ሰላም ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። ስለምትሰጡኝ አስተያየት፣ comment፣ ሁሉ ነገር አመሰግናለሁ። Like ም dislike ም። መጥፎዎች ባይኖሩ ጥሩዎች አይኖሩም፣ ጥሩዎች ባይኖሩ መጥፎዎች አይኖሩምና ስለዚህ ውድ የቻናሌ ቤተሰቦች ስለምታበረታቱኝ በሙሉ ምስጋናዬ ከልብ ነው። በነገራችን ላይ ዛሬ የማቀርብላችሁ ለባለትዳሮች 50 ምክር፣ ለባለትዳሮች ብቻ አይደለም፣ ያው ለወደፊትም ላሰባችሁ ነው። ትዳር ለምትፈልጉ በሙሉ ብታዳምጡት ይጠቅማችኋል ብዬ እገምታለሁ ማለት ነው። Anyways አንደኛ እያንዳንዱን ቀን ተቃቅፎ በመሳሳም ጀምሩት። በየቀኑ አንዱ ከሌላው ይጸልይ። መጽሐፍ ቅዱስ አብራችሁ አጥኑ። ትሁታን ሁኑ። ስጦታ ተለዋወጡ። አዘውትራችሁ ፈገግ በሉ። ለጋስ ሁኑ። ቀና ሁኑ። ይቅር በሉና እርሱት። ያው በሚፈጠረው አጋጣሚ በሚፈጠረው ነገር ማለት ነው። ይቅርታ ለምንም ነገር ጥሩ ስለሆነ ሌላው የሚፈልገውን ነገር ለሌላው ሳይጠይቅ ያድርግ። ያው የሆነ የምትፈልገው ባል የሚፈልገውን ነገር አውቃለሁ፣ ሳይፈልገኝ እያንዳንዱን ነገር ማድረግ ማለት ነው። ያው እሱ እንደዚህ ያድርጉ እስከሚል አለመጠበቅ። ብዙዎቹ ያው በተለይ ወንዶቹ፣ ሴት ልጅ እንኳ ብልጥ ናት። በተለይ ወንድ ልጅ እንዳድርግልኝ ካልተባለ ያው እያወቀ ማድረግም አይፈልግም አለ። ለማንኛውም ወንዶችዬ ያው እንደምታዳምጡት እርግጠኛ ነኝ፣ ትጠቀሙበታላችሁ ብዬ አስባለሁ። እሺ አዳምጡ፣ ያው እርስ በርስ ማለት ነው ተደማመጡ። በውይይት ሰዓት ምናምን እርስ በርስ ተበረታቱ። ያኔ ጎበዝ፣ የኔ ጀግና ምናምን የሆነ ነገር ሲያደርግልሽ አንቺም አድንቂው። ወንድ ልጅ ማደነቅን ስለሚወድ ማለት ነው። እሷም አድንቃት። ምንም እኮ እንትን የሚል የለም። ልዩነትን ተቀበሉ። ያው የሰው ልጅ መቼም ከሁለት ቦታ ስለሆነ የምትፈጠሩት፣ ያው አስተዳደጋችሁ ያንተም የእሷም ሊለያይ ስለሚችል መደናነቅ እናም ልዩነት ሊኖራችሁ ይችላል። በልዩነታችሁ ሰዓት የእሷን ልዩነቷን ጎደሏን ሙላላት፣ አንቺም ሙይለት ማለት ነው። የእርሱን ወይም የእርሷን ፍላጎት እወቁ። መጀመሪያ የሚስትን ፍላጎት ወይም አንቺ ደግሞ የባልሽን ፍላጎት ማወቅ ማለት ነው። ያው ማወቅ ባይቻልም ይታወቃል፣ ይቻላል ቢባልም አይቻልም ቢባልም ግን የግድ ያው ማወቅ የግድ ነው። ምንም ቢሆን ያው ደግሞ እየተላመዳችሁ ስትመጡ ትዳር ውስጥ ነው የማይታወቅ ነገር የለም። ያው ትዳር ውስጥ ሲሆን ነው ሁሉም ነገር የሚወጣው። በፍቅር ጊዜማ ያው በማስመሰል ተደባብቆ ይተላለፋል። የቀድሞ የሌላውን ቁርስ ያዘጋጅ። ያው የሴት ስራ ነው ቁርስ ማዘጋጀት። ግን አሁን አንዳንዴ ወንዶች ስራ በሌላችሁ ቁጥር አንዳንዴ ጧት እየተነሳ እሁድ እሁድ ቢሆን ይመረጣል። አንዳንዴ በተኛችበት ቁርስ እየሰራ surprise አድርጋት። ሰምተሃል? በቀን ሁለት ጊዜ ሰላምታ አቅርቡ። በቀን ላይ ስልክ ተደዋወሉ። ወይ አንዳንዶቹማ ጠዋት እንደወጡ አንድ ቀንም ስልክ ሳይደውል ይመጣል ቀጥ ብሎ ማለት ነው። ደውሎ ዛሬ ምሳ ምን ሰራሽ ወይም ምሳ ምን ልታዘጋጅ ነው? ወሬ ቢጠፋም እንኳ ደግሞ አይጠፋም ወሬ። አረ እንደውም አንዳንዱ ስታነሳለት ሁሉ ስደውልለት ሁሉ አያነሳም። ይሄ ደግሞ ጀመረች ልትጨቀጭቀኝ ነው አይደል? አይ ኢትዮጵያ ወንዶች አይደል የሚባለው። እሺ ለማንኛውም በቀን ሁለቴ ተደዋወሉ። አብራችሁ የእግር ጉዞ ስታደርጉ እጅ ለእጅ ተያያዙ። ለምሳሌ እግር ጉዞ አሁን ለምሳሌ በዚህ ሰዓት እዚህ ቦታ ላይ ማታ ነው። የእግር ጉዞ ምናምን በጣም ደስ ይላል። Walk መብላት ማለት ነው። ያው ብዙዎቻችን እናውቀዋለን።
እና እጅ ለእጅ ተያይዞ ምናምን መሄድ ፍቅርን ጣፋጭ ያደርጋል። አንዱ የሌላውን ሀሳብ ይጠይቅ። ለምሳሌ ሀሳብ መጠየቅ ያው ምን እንደሚያስበው አላውቅም፣ ምን እንደምታስበው አታውቅም። ያው መጠየቅ ፍቅርን በአክብሮት ያሳዩ። ይሄ ለየት ያለ ነገር ነው። ፍቅር ክብር ነው። በአክብሮት እና ልጆቻችሁን ደመቅ አድርጋችሁ አክብሩ። በልደታችሁ ጊዜ ለምሳሌ የተዋወቃችሁበት ሊሆን ይችላል፣ የተወለዳችሁበት ሊሆን ይችላል። ያው ባለን ነገር ደመቅ አድርገን ስናሳልፈው ደስ ይላል። በፍቅር ቀንና በአመታዊ በዓላት ወቅት አበባ ተቀያየሩ ከተቻለ። ለነገሩ አበባ ችግር የለውም፣ ከዛፍም ላይ መቁረጥ ይቻላል። ኢትዮጵያ እኮ ነው። እድሜ እድሜ ለሀገራችን ነው። ብርም ማውጣትም ከባድ ቢሆን ማለት ነው ልል ፈልጌ ነው ውዶችዬ። ስትሳሳቱ ስህተታችሁን ተቀብላችሁ ይቅርታ ጠይቁ። ለምሳሌ መቼም ሰው ሆኖ ስህተት አይጠፋማ። ስትሳሳት ይቅርታ አድርግልኝ ስትል ወይኔ ይቅርታ ማድረግ አልፈልግም፣ መጀመሪያ አስበሽበት አድርጊ ብዬሻለሁ፣ እያንዳንዱን ነገር አስተውለሽ አድርጊ ብዬሻለሁ። ስለዚህ ይህ ይቅርታ የሚያስፈልገው ነገር አይደለም ምናምን የምትሉ አላችሁ፣ የምታካብዱ ማለት ነው። ስለዚህ ምንም ማለት አይደለም እኮ ይቅር በል ይቅር ትባላለህ። ስለዚህ ይቅርታ መደራረግ አንቺም ወይኔ ከአሁን በኋላ ስንቴን ይቅርታ ማድረግልህ ምናምን እንዳትይ፣ ወይ ውዴ ይቅርታ next time እንዳይደገም ምናምን stop mistake ምናምና ሰምተሻል ይመስለኛል። ስለ ህልማችሁ ተነጋገሩ። ያው ወደፊት ስለምታቅዱት አንዳንድ ነገር ማለት ነው። ጨዋ መነካካት አስፈላጊ ነው። በሳምንት አንድ ቀን እራት ለመገባበዝ ወይም ባህር ዳር ለመናፈስ ዜማ ለማዳመጥ ወጣ በሉ። አዎ ደስ ይላል። በሳምንት ለምሳሌ ቅዳሜ ቅዳሜ ቢሆን ደስ ይላል። የሆነ ነገር ትዝ ስላለኝ ይቅርታ የሳኩት። ሌላ ሰው ጥያቄ ሌላኛውን ፈጣን ምላሽ ይስጥ። የሆነ ጥያቄ በነገራችን ላይ ምን አለ መሰላችሁ፣ በጥያቄ ወቅት ያው አስቦ የሚባል ነገር አለ። ፈጣን መልስ ይስጥ ነው የሚለው። እሺ ስለ ፍቅራችሁ ስላሳለፋችሁት መልካም ጊዜ ተነጋገሩ። አንዱ የሌላውን ጓደኛ ዘመዶች እኩል ይመልከት። አንዱ ለሌላው የስጋ ተረካቢ ስሜት የነቃ ይሁን። ፀሐይ ስትጠልቅ አብራችሁ ተመልከቱ። ፀሐይ ስትጠልቅ አብራችሁ ተመልከቱ። ወይ ማነህ እንትና አሁን ፀሐይ እየጠለቀች ስለሆነ ያው እኔ ቪዲዮ እየሰራው ነው። አንተም ቀና በል ሰምተሃል። የእኛ የምትሉ ዜማ ወይም መዝሙር ይኖራችሁ፣ እኔ መዝሙር ቢኖራችሁ ላለው እናንተ ደግሞ የምትፈልጉትን ወቀሳን ማማረንን ተገስጾን ከእናንተ አስወግዱ። አዎ ያለፈ ነገር እያነሳሽ ውይ አንተማ እንዳርገኝ ምናምን ወይም አንቺማ እንዳርገሽኝ ምናምን የሚባለውን ነገር ወደ ኋላ ትሁት። ያለፈውን ካለፈው ጋር ትታችሁ ማለት ነው ወደፊት ጉዞ። ግን ለወደፊቱ ያ ነገር እንዳይደገም የቀልድና የጨዋታ ስሜት ይኖራችሁ። አዎ አንዳንዴ እኮ ቀልድ የወሬ ማጣፈጫ ነው። ግን ያው በብዙ ነገሮች መካከል ሳይሆን አንዳንድ ጊዜ በወሬ መካከል ቀልድ ጣል ሲያደርጉበት ይጣፍጣል። ሽሮ ላይም የሆነ ትንሽ ቅቤ ምናምን ሲገባበት እንደዛ ማለት ነው። ሰምታችኋል። በቤታችሁ ጉዳይ ላይ ተረዳዱ። ይሄማ የግድ ነው። ያው ባለትዳር በቤታቸው ጉዳይ ካልተረዳዳ ከባድ ነው። ያውም በአሁኑ ሰዓት ተረዳዱ በደንብ ብያለሁኝ። አስፈላጊ ሲሆንም ውጫዊ እርዳታ ፈልጉ። ያው አንዳንዴ የሚያስፈልግበትም የማያስፈልግበትም ሰዓት ሊኖር ይችላል። ውጫዊ እርዳታ የሚባለው ያው ግን አስፈላጊ ሆኖ ከተገኘ ነው። ሁለቱም በመተቃቀፍና በጸሎት አጠናቁት። የመጨረሻው ነው። እለቱን በመተቃቀፍና በጸሎት አጠናቁት። ያው እግዚአብሔር እንደዚህ ልቦና የሚያድለን ነገር ይላክልን። ለዛሬ ይዤላችሁ የቀረብኩት የሚመስል ነበረ። ያው መልካም ትዳር ያጋጥማችሁ ባለትዳሮች ብያለሁኝ። መልካሙን ነገር ተመኘሁላችሁ። ለዛሬ ያቀረብኩት ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ bye። አዲስ የሆናችሁ Subscribe፣ ቪዲዮ ከተመቻችሁ like፣ subscribe አድርጉ። ካልተመቻችሁ ደግሞ dislike። Bye።